ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 58ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ።
ለማስታወስ ያክል ልጃገረዶቹ ክፍል 57 መጨረሻ ላይ የቱርካን አባት በር ላይ ቁጭ ብሎ ቤቱ ለጨረታ እንደቀረበበት ሲሰማ እያለቀሰ ነው። ቱርካን እና ሶነር ወደ ቤት እየመጡ ነው። በር ላይም አባቷ ቁጭ ብሎ ሲያለቅስ ታየዋለች። ሄዳም አባዬ ምንድን ነው? ምን ተፈጠረ? ትለዋለች። እሱም ስቅስቅ ብሎ ያለቅሳል። ሰዎች በአጠገባቸው ሲያልፉ ይሄ ቤት ሊሸጥ ነው እንዴ? ለጨረታ ቀርቧል እያሉ ይኮተማተማሉ። የዛን ሰዓት ሶነር ተነሱ ወደ ቤት እንግባ ተነሱ ይልና እጁን ይዘው ያነሱትና ወደ ውስጥ ይገባሉ። ውስጡም ከገቡ በኋላ በላባዬ የተፈጠረውን ንገረን ትለዋለች። ፋቲ ቤቱ ለጨረታ እንዲቀርብ አደረገ። ይሄን እንዲያደርግ የገፋፋችው የሶነር እናት ናት ይላታል። ምን እማዬ ናት ይሄን ያደረገችው ይላል ሶነር። አዎ እነሱ እሷ እናንተ አብራችሁ እንድትሆኑ አትፈልግም ይላቸዋል። የዛን ሰዓት ሶነር ሄጄ ሁሉንም ነገር አናገራታለሁ ይላል። ብድግ ብሎም እየሄደ እያለ ቱርካን ሶነር ሶነር እባክህ ቁም ትለዋለች። ቆም ብሎ ይጠብቃታል። ሶነር እባክህ በቃ እናት ተስፋ አትቆርጥም፣ አስፈላጊ ከሆነም መለየት አለብን። በቃ እኔ ቤተሰቦችን በእኔ ምክንያት እንዲሰቃዩ አልፈልግም ትለዋለች። ቱርካን ሞኝ አትሁኚ፣ እንደዚህ እንዲሆን አንፈቅድም። እባክሽ ተረጋጊ፣ እኔ ሁሉም ነገር አስተካክለዋለሁ፣ ሄጄ አናግራታለሁ ይላትና ይሄዳል። በሌላ በኩል አሁን ሜኒን ወደ ሙስተሽፋ ወደ ሆስፒታል ይዛት መጥታለች። ፍጠኑ ፍጠኑ፣ ነፍሰ ጡር ናት ፍጠኑ ትላለች የሶነር እናት። ምንድን ነው? ምን ሆና ነው? ከደረጃ ላይ ወድቃ ነው፣ እየደማች ነው ትላቸዋለች። መቼ ነው ይሄ የሆነው ሲሏትም ከግማሽ ሰዓት በፊት ነው ትላቸዋለች። ወደ ውስጥም በፍጥነት ዶክተሮቹ ይዘዋት ይገባሉ። በሌላ በኩል አሁን ሶነር ይደውላል ወደ እናቱ ጋር። እማዬ የት ነሽ ይላታል። ከስራ ወጣሽ? ስራ ቦታ ነሽ? የት ነሽ ይላታል። አዎ ከስራ ወጥቻለሁ ትለዋለች። እንድንነጋገር እፈልጋለሁ፣ አስፈላጊ ነገር ነው ይላታል። ምንድን ነው ትለዋለች። ስለ እነ ቱርካን ቤት ነው ይላታል። ኦ በስህተትም ቢሆን የሰማ ይመስለኛል ትለዋለች። ምን ሆኖ ስህተት? ማውራት እፈልጋለሁ፣ የት ነው ያለሽው ይላታል። አሁን ከሱ የበለጠ ሌላ ችግር ውስጥ ነው ያለሁት፣ ከሜኒ ጋር ሆስፒታል ነኝ ትለዋለች። ምን ማለት ነው? ወደ ሚኒ ጋር ምን ልትሰሪ ሄድሽ ደግሞ? አሁን ወደ ሆስፒታል ና ትለውና ስልኩን ትዘጋዋለች። ባለ ታክሲውንም ወደ ሆስፒታል አዙረው ይለዋል። የቱርካን እናት አሁን ተመስዑድ ጋር ወደ ቤት እየመጡ ነው። መንገድ ላይም አይዞ ልጄ አንተ የኛ ልጅ ነህ፣ መቼም ቢሆን ከኛ ስራ አትርቅም እሺ የኔ ልጅ እያለችው ያም እኮ የሰራው ቤት አሪፍ ቤት ነው ቤታችን ነው እያላት እየመጡ እያለ ጎረቤቶቹ ተሰብስበው ይኩተመተማሉ። ጉድ እኮ ነው በቃ ተዚህ ደግሞ ሊለቁ ነው ማለት ነው፣ ቤታቸው ሊሸጥ ነው ማለት ነው፣ ጉድ እኮ ነው እያሉ ሲሉ ትሰማቸዋለች። ምን እያላችሁ ነው? ስለምን ከዚህ መልቀቅ ነው የምታወሩት? ትላቸዋለች። አላየሽም እንዴ መምህር እዛ ጋር የተለጠፈው ማየት ትችያለሽ፣ ለጨረታ እኮ ቀርቧል ቤት ይሏታል። የዛን ሰዓት ያየችው ማመን ያቅታታል። ራሷን ልትስት ትንገዳገዳለች። ወዲያውኑ ደገፍ ትልና ቁጭ ትላለች። መስዑድም አክስቴ ነስሬን አክስቴ ነስሬን እያለ እየጮኸ ወደ ውስጥ ይጠራል። የዛን ሰዓት ቱርካን በሩን ከፍታ ትመጣለች። እማዬ ብላ ሄዳ
እናቷን ታነሳና ወደ ውስጥ ታስገባታለች። ጎረቤቶቹ ተሰብስበው ገና ተሆኑ ራሷን ሳተች እያሉ ያወራሉ። ዞር ትልና ቱርካን ጎረቤቶቹንም ትሰድባቸዋለች። እናንተ ፈጣሪያችሁን አትፈሩም? ይሄ በእኛ ላይ ብቻ አይደለም የመጣው ትላቸውና ልክ ልካቸውን ነግራቸው ወደ ውስጥ ትገባለች። አሁን ሆስፒታል ውስጥ የሶነር እናት እንዴት ናት ትለዋለች ዶክተሩ ሲወጣ። ምንም አትልም፣ አሁን እንዴት እንደሆነች መጨረሻውን ልናውቅ አንችልም እያላት እያለ ፖሊሶች ከወዲያ ይመጣሉ። ምንድን ነው? ለምንድን ነው ፖሊስ የጠራችሁት? ራሷ ናት የወደቀችው አልኳችሁ አይደል እንዴ ትላቸዋለች። አሁኑ ፖሊሶቹ ይመጡና አሁን ፖሊስ ጣቢያ ሄደሽ ቃልሽን መስጠት አለብሽ ይሏታል። እሺ ጠበቃዬን ጥሩት፣ መጀመሪያ ጠበቃዬ ይምጣ፣ እኔ ምንም ያደረኩት ነገር የለም እያለች እያለ ሶነር ይደርሳል። ምንድን ነው ሲላትም ጠበቃዬን ጥራልኝ፣ እኔ ምንም ያደረኩት ነገር የለም ትለዋለች። ፖሊሶቹ እሷን ይዟት ይሄዳሉ። ሶነር ወደ ውስጥ ሲገባ ምንን ያታል። ምንድን ነው የተፈጠረው ሲላትም ሶነር ትልና እጇን ትዘረጋለታለች። ነገር ግን እጇን ሊይዛት አልቻለም። ወደ አጠገቡ ሄድና ቁጭ ይላል። ከዛም ምንድን ነው የተፈጠረው? አንድ ጥያቄ ልጠይቅሽ፣ ምንድን ነው የተፈጠረው ይላታል። ወደ አሁኑ ቱርካን ትደውልበታለች። ብድግ ብሎ ስልኩን ያነሳና ሰላም ነው፣ ምንድን ነው፣ ምን አዲስ ነገር አለ ይላታል። የት ነህ አሁን ተናገኛት ትለዋለች። ላገኛት ነው ይላታል።
እሺ ስታገኛት ደውልኝ የተፈጠረውን ነገር እንድነግረኝ ትለዋለች። እሺ እነግርሻለሁ ይላትና ስልኩን ይዘጋዋል። በቃ አሁን ያንተ ተወዳጅ ቱርካን ነች አይደል? ይሄንን ማየት በጣም ያማል ትላለች ሚኔ። ይሄ እንዲሆን ያደረግሽው አንቺ ነሽ። አሁን የምጠይቅሽን ንገሪኝ። እናቴ ገፍትራሻለች ይላታል። አዎ ገፍትራኛለች፣ ልጄ ልታሳጣኝ ነበር ትለዋለች። እኔ ያልገባኝ ነገር ከእኔ ጋር ተለያይተናል፣ ሁሉም ነገር አብቅቷል አይደል እንዴ? ምን ያዟዙሩሻል? ከእናቴ ዙሪያ ምን ያዟዙሩሻል? ይላታል።
ሶነር ልጅ አንድ ነገር ቢሆን አገሪቱን ነው ማቃጥላት፣ ገብቶሃል? እኔና ልጅህን መጠበቅ አለብህ ትለዋለች። የእኔ ልጅ መሆኑን አልተረጋገጠም እኮ ይላታል። ስማ እኔ ደብቄህ ነው እንጂ ኒሃት ልጅ መውለድ አይችልም። ልጁ ያንተ ነው። ከፈለክ በፈለግከው መንገድ ማረጋገጥ ትችላለህ። ይሄንንም እናትህ ታውቃለች፣ ሁሉንም ነገር ታውቃለች፣ ያንተ ልጅ እንደሆነም ታውቃለች ትለዋለች። ታዲያ የለም ምንድን ነው? ምን እያልሽ ነው? ይሄ ደግሞ ሌላ ውሸት ነው። ሌላ ውሸት እየፈጠርሽ ነው። ለምን አልነገርሽኝም ታዲያ ይላታል። ኒሃት አስፈራርቶኝ ነው። በምንድን ነው የሚያስፈራራሽ? በብዙ ነገር በብዙ ነገር እያስፈራራኝ ነበር። ለዛ ነው ያልነገርኩ። አመንክም አላመንክም ልጁ ያንተ ነው ትለዋለች። እሺ ችግር የለውም ልጅን እጠብቀዋለሁ፣ ቃል እገባልሻለሁ። ነገር ግን ልጁን እጠብቃለሁ አልኩሽ እንጂ ከአንቺ ጋር ምንም ግንኙነት የለንም። በአሁኑ ሰዓት በልቤ ውስጥ ያለችው ቱርካን ብቻ ናት። ከአንቺ ጋር ምንም አያገናኘንም ይላታል። የዛን ሰዓት ዶክተሯ ወደ ውስጥ ትገባለች። እሺ አሁን ትንሽ ሰዓት ሰጭናለሽ ትላታለች። እሺ ፖሊሶች ሊያናግሩሽ ይፈልጋሉ ስትላትም ውጭልን አሁን ትንሽ ሰዓት ስጭን ትላትና ዶክተሯ እንድትወጣ ታደርጋታለች። እሺ በቃ ሶነር ስማ ያልከኝን ሁሉ አደርጋለሁ፣ ምንም አላጉረመረመም። ነገር ግን አንተም ቃልህን ጠብቅ ትለዋለች። እሺ ይላትና ይወጣል። ሶነር እየወጣ እያለ ኒሃት ወደ ውስጥ ሲገባ ይገናኛሉ። እዚህ ምን ታደርጋለህ ይለዋል ኒሃት። ሶነርም ልጄን ለማየት ነው የመጣሁት፣ የልጄን ጤንነት፣ ሌላ ነገር ፈልጌ አይደለም ይለውና ይሄዳል። በሌላ በኩል አሁን ቱርካንና አባቷ ከሶነር አባት ጋር እየተገናኙ እያወሩ ነው። ምንድን ነው ይሄ ነገር? እውነት የምሰማው ነገር እውነት ነው? እኔ አላምንም። ቆይ ምን ብላን ይሄን የምታደርገው ይለዋል። ይመስለኛል ባለቤትህ ይህንን ነገር ባለፈው የወጣው ጋዜጣ እውነት መስሏት በዛ ተቀይማ ነው መሰለኝ ሶነርና ቱርካን አብረው እንዲሆኑ አትፈልግም። በዛ ምክንያት ነው ይሄን ልታደርግ የቻለችው ይላል የቱርካን አባትም። የሶነር አባትም እውነት ይህን ካደረገችው ይህን ነገር እኔ ያስተካክሏለሁ፣ ምንም መጨነቅ የለብህም ይለዋል። በሌላ በኩል አሁን የሶነር እናት ከፖሊስ ጣቢያ እየወጣች ነው። እየወጣችም ጠበቃዋ አሁን ሴትየዋ ቃሏን ተሰጠች እንደ ጎዳሻ ከተናገረች ችግር ሊፈጠር ይችላል ይላታል። እና አንቺ ሄደሽ ማናገር አለብሽ ይላታል። በፍጹም አላድርገውም አላናገራትም ትላለች። የዛን ሰዓት ሶነር ይደርሳል ካጠገባቸው። ከመኪናው የሚወርድና እማዬ ወደ መኪናው ልትገቢ ትችላለሽ ይላታል። ምንድን ነው ልጄ ዛሬ ተሯሯጥክ እኮ ትለዋለች። እማዬ እባክሽ ወደ መኪናው ግቢ ይላታል። እሺ ትልና ወደ መኪናው ትገባለች። ከመኪናው ውስጥ ሆነውም በፍጥነት እያሽከረከረ እማዬ ምን እያደረግሽ ነው? ምንድነው የምታደርጊው? ምን አይነት ሰው ነሽ? ይላታል። ልጄ እኔ ያለምንም ምክንያት ይሄን ነገር ላደርግ አልችልም፣ ከምንም በላይ ዋሽታኛለች ትለዋለች። ምንስ ብትዋሽሽስ እንዴት እንዴት ታደርጊያለሽ? የፈለገውን ያህል ብትዋሽ እንዴት እንዴት ታደርጊያለሽ? ምን አይነት ጭካኔ ነው እያለ ይጮህባታል።
መኪናውንም ይጠመዘዝና ወደ ባህር ዳርቻው ጋር ያቆመዋል። ምን እያደረክ ነው ሶነር? ምን እያደረክ ነው ትለዋለች እናቱ። ዝም ብሎ መኪናውን ያቆምና ይወርዳል። እሷም ትወርዳለች። እማዬ እንዴት እንደዚህ ታደርጊያለሽ? ምንስ ቢሆን እንዴት እነ ቱርካንን ቤት ለመውሰድ ትሞክሪያለሽ? ይላታል። ልጄ እኔ ጠበቃ እንዲያገኝ ያደረግኩት እንጂ ሌላ ምንም የረዳውን ነገር የለም። ጠበቃ ፈልጋለሁ አለ፣ ጠበቃ ሰጠሁት። በወንድማማቾች መካከል እኔ ምን አገባኝ ትለዋለች። እማዬ አንቺ ልትገዢው እንደሆነ ሰምቻለሁ። ይህን ነገር በ24 ሰዓት ውስጥ 24 ሰዓት ሰጥቼሻለሁ። በ24 ሰዓት ውስጥ ታላስተካከልሽ እኔና አንቺ ሌላ ውሳኔ ውስጥ እንገባለን ማለት ነው ይላታል። ልጄ እያስፈራራኝ ነው ማለት ነው ትለዋለች። እያስፈራራሁሽ አይደለም እየነገርኩሽ ነው ይላታል። ልጄ ቱርካን መብታችንን አዋርደናለች። የእኛን ውርደት ትፈልጋለህ ማለት ነው ልጄ፣ ክብራችንን ነክተዋለች እኮ ትለዋለች። እማዬ ነግሬሻለሁኝ፣ አሁኑኑ ደዊና ጠበቃውንም አናግሪው፣ በ24 ሰዓት ውስጥ ሁሉንም ነገር አስተካክሊው ይላትና ጥሏት ወደ መኪናው ይገባል። መኪና ውስጥም ከገባ በኋላ ይደውልና በፍጥነት የቱርካንን አጎት ልታመጣልኝ ትችላለህ ይለዋል። እሺ አመሰግናለሁ ይልና ስልኩን ይዘጋዋል። በሌላ በኩል አሁን የቱርካን እናት ወደ አክስቲቱ ጋር ትመጣለች። አክስቲቱም በማዘን ትጠብቃታለች። ካጠገቧን ቁጭ ትላለች። 27 ዓመት በትዳር ቆይቻለሁ። ለ27 ዓመት እኔና አንቺ ታማቾች ነበር። አንቺም መብት ነበረሽ። ነገር ግን አንድም ቀን ስለ ቤት መብትሽ ተናግረሽ አታቂም። ወርቅሽን እዳ ቢኖርብኝ ወርቅሽን ሸጠሽ ሰጠሽኝ፣
ሁሉንም ነገር አደረግሽልኝ። ነገር ግን አሁን ላይ ምንም ማድረግ አልቻልሽም። ምንም ልታደርግልኝ አትችይም። ፋቲ ይህን ነገር ሲያደርግ ምንም ማድረግ አልቻልሽም። ምን እኔ ያ ማስታወቂያ ተለጥፎ ቤት ላይ ባላይ ኖሮ አላምንም ነበር፣ ማመን አልችልም ነበረ ትላለች። አክስቲቱ ዝም ብላ ታዳምጣታለች። ያንን በማየቴ ምነው ባላየው፣ ምነው ወደዛ ቤት ባረገጥኩኝ ያልኩኝ እያለች ታለቅሳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 59 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክት ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ ተመኘሁላችሁ።